አካባቢው ምዕራብ አርሲ ኮፈሌ ወረዳ አፋሞ ቀበሌ ነው። ለረጅም ዓመታት ተጎራብተው የኖሩት ደዴፎና ኡስማን የመሬቴን ድንበር ገፍተሃል በሚል የተፈጠረው አለመግባባት ወደ እርስ በርስ ጥል አምርቷቸዋል። በግለሰቦቹ የተጀመረው ጥል የሁለቱንም ወገኖች ዘመድ አዝማድ አሳትፎ ወደ ከፍተኛ ግጭት አምርቷል። ወትሮ በሰላም የሚታወቀው ቀዬው መንደሩ በሁለቱ ወገኖች ግጭት የሰላም አየሩ ደፍርሷል። ይህን የተመለከቱ እናቶች በእልልታ እየተጠራሩ ሲንቄያቸውን ይዘው ጸበኞችን ለመገላገል ወደ ስፍራው ደርሰዋል። ጸቡ ወዳልተፈለገ ደም መፋሰስ እንዳያመራ ሀደ ሲንቄዎች በሰላም ዘንጋቸው በሲንቄ ባህላዊ ስርዓት ግጭቱን እንዴት ይፈቱታል? በኦሮሞ ሕዝብ ዘንድ ሁሉን አቀፍ የአስተዳደር ስርዓት የሆነው የገዳ ስርዓት ዋቃ ወይም አምላክ ለፈጠራቸው ፍጥረታት በሙሉ ሕግና ደንብን ደንግጓል። በድንጋጌውም ለሰው ልጅ ቀዳሚው መብት ሲሰጥ፣ ሴቶች ሩህሩህ፣ በወሊድ ጊዜም ተጨንቀውና አምጠው የሰው ልጅ ሕይወት የሚያስቀጥሉ በመሆናቸው ከፈጣሪ ቀጥሎ ትልቅ ስፍራ ይሰጣቸዋል። የገዳ ስርዓት አካል የሆነው የሲንቄ ባህል ሴቶችን ነፃነታቸውንና መብታቸውን የሚያስከብሩበት፣ ማህበራዊ ኃላፊነት የሚሸከሙበት ስልጣን ያጎናጽፋቸዋል።
ኦሮሞ በገዳ ስርዓት ምንድን ነው የምለው? Dubartii fi dachee nu dhabsiisini። ደቼ ማለት መሬት ነው። የተፈጠሩት ፍጥረታቶች ሁሉ መሬት ላይ መኖር ይችላሉ። ሴት ካለች ደግሞ የሰው ልጅ ዘር ይቀጥላል ከሚል ነው አብሮ ያስተያዩት ማለት ነው። እና ሴት ክብር ናት ብሎ ነው ለወንዶቹ የራሳቸው የሆነ ድርሻ ስሰጥ ለሴቷ ደግሞ ሲንቄ ሰጣት። ከዚህ የተነሳ ሲንቄ በተለይ በአርሲ አካባቢ የእናቶች ጦር ብሎ ይጠራሉ። ሲንቄ የእናቶች ጦር ያሉበት ምክንያት ሌላው ጦር የሚዋጉበት፣ ከጠላት ጋር ሲጣሉ የሚከላከሉበት ነው። ይሄ ግን የሰላም ጦር፣ የእርቅ ጦር፣ የራሷ መብት ስነካ መብቷን የምታስከብርበት፣ የሌላዋ እናት መብት ስነካ ወይንም ደግሞ የሌላዋ ሴት መብት ስነካ ለእሷም የምትታገልበት ጦር ነው እንጂ ሰው ቢመታት የምትመታበት ሳይሆን ይሄንን ይዛ መብቴ ተነክቷል ወይ ደግሞ የሌላ እህቴ መብት ተነክቷል ብሎ እልልልልልል ብላ የጋራ ድምፅ የሚተዋወቅበት የሚጠራሩበት አላቸው።
Maatii waatiin nagaa, nagaa deetu nagaa, duudhaan nagaa, fayyaa jirtu, fayyaa jirta, Wanaa nagaa jirta.
Wanaa dhufu. Fayyaa jirtu.
Fayyaa jirtani.
የሴቶች ማስከበሪያ ኃይል የሆነው የሲንቄ በትር ሐሮሬሳ ከተሰኘ ጠንካራ የእንጨት ዝርያ ይዘጋጃል። በትሩ ቀጥ ያለና ያልተወላገደ መሆን አለበት። ይህም ሴቶች ወላድ ስለሆኑ እውነተኛና ቀጥተኛ መሆናቸውን የሚያመላክት ተምሳሌታዊ ትርጓሜን የያዘ ነው።
አንድ የኦሮሞ ልጃገረድ ለጋብቻ ስትደርስ ትለመናለች። ስትለመን ቤተሰብ ከሌላ መገልገያ እቃዎች ጋር ሲንቄ ያዘጋጅላታል። ታገባው ልጃገረድ ከቁመቷ ብዙም ያልረዘመ ተስተካክሎ ይቆረጣል። አባት ቆርጦ ያመጣል። እናት አሳምራ እንደዚህ ቤት ጣራ ላይ፣ ጭስ ቤት ጣራ ላይ ታረጋለች።
እንዲህ ጠቁሮ ልክ ቫርኒሽ እንደተቀባ አይነት ሆኖ ይቀመጣል። የጋብቻ ለታ ከሌላ ስጦታ እቃዎች ጋር እናት ለሚያገባው ሰውዬ ሆባሬ ሆበርሴ ብላ ትሰጣለች። ሆባሬ ሆበርሴ ማለት ምንም የማታቅ፣ ለአገሩ እንግዳ፣ ለሰው ባዳ ስለሆነች እንደ ራሴ አድርጌ አኑራት፣ ምንም ስለማታቅ አካባቢውን አስለምዳት የሚል መልእክት ነው ያለው። ባል ነው የጋብቻ ለታ ይዞ ቤት የሚገባው። እናቶች ናቸው፣ ልጃገረዶች አይዙም። እዛን ለታ ነው በማግስቱ አድራ የምትይዘው።
በሲንቄ ባህላዊ ስርዓት በአካባቢው አለመግባባትና ግጭት ሲፈጠር እናቶች ሀደ ሲንቄዎች በትራቸውን ይዘው እልልታ እያሰሙ ይወጣሉ። እልልታውን የሰሙ ሌሎች በአካባቢው የሚገኙ ሀደ ሲንቄዎችም በትራቸውን ይዘው ግጭቱ ወደ ተፈጠረበት ቦታ እልል እያሉ እየተጠራሩ ይሰባሰባሉ።
Sirna siinqeetiin gaafa namni wallolee baatee dubartiin teen araara buuftii siinqee qabattee jidduu yoo seentee ka wal dha'aa jiru, ka wal baqassaa jiru, gaafa dubartiin ililfattee jidduu seente hin dhaabata. Sirni siinqee ka ittiin raawwataa jirru kana akka godina keenyaatii fi aanaa keenyaa. Ilmi Oromoo Oromtichi kaleessa duudhaa aadaa keessa waan dhufeef manatti sirna gadaa waan beekuuf sirrimatti dhaabaa. Durattuyyuu hin dhaabe, uduu daqiiqaa takka hin geenne dhaabe. Uduu manzaaraa qabatanii dhufanii kan dhaabanne haawwanni siinqee ililfattee baanaan dhaabanii jidduu keenyatti ulee qabatanii baansan dullaa wal babbaqasanii san dhaabaniitti kunoo tasgabbaayanii gamaa gamanatti eeganu addaan kunne nuu dhaabatanii hin beekanii.
ሰላምንና እርቅን እንዲያወርዱበት፣ የራሳቸውን መብት እንዲያስከብሩበት የተሰጣቸው ለየት ያለ በገዳ ስርዓት ለሴቶች የተሰጠ ስጦታ። ይሄ ለሴቶች ስንል ድንበር የለውም። ለኦሮሞ ብሔረሰብ ሴቶች ብቻ ብሎ አይደለም ያስቀመጠው፣ ሴት ሆና ለተፈጠረች ነው።
ሀደ ሲንቄዎች በጠበኞች መሃል በትራቸውን ከወረወሩ ሲንቄውን ተሻግሮ ለዱላ መጋበዝ የማይታሰብ ነው። የእናቶች ገላጋይነት በማህበረሰቡ ትልቅ ስፍራ ይሰጠዋል። ምንም እንኳን የተካረረ ጸብ ውስጥ ቢገባ ማንም ብትሯን አይሻገርም። ፍትህ ሊያገኝ ነውና ሁሉም ከቁጣው ቀዝቀዝ ይላል።
Nama Rabbiin itti duuchee dhamaase malee ilil jettee jarri siinqee ofii fudhattee yoo walitti deemte, gosaaf gosaanillee yoo manee unkaan akka amma ila biyyiti teenna nagaa, biyya teenna nagaa Rabbi haa buusu jettee yoo nageenni boora'ee akka amma gurraan dhageenyu Oromiyaan Itoophiyaan illee jalaa dhagaa wanni martinuu hin laafti, nagaa buufti dubartiin gaheen isaanii akkan.
በጥል መሀሉ ወዲያው እነሱ እልልልልልል ብላ አንዷ ገና እንደገባች ሌሎቹ ሲከተሏት ወዲያው ዱላውን ያቆሙና ቁጭ ያደርጋሉ። ከቀጠለማ በቃ ስርዓቱን ጥሰዋል ማለት ነው። ለሁለት ነገር ይጠየቃሉ። አንደኛ ለተጋጩት ግጭት ይጠየቃሉ። ሁለተኛ የእናቶችን ክብር ጠብቀው ጸቡን ማቆም ሲችሉ ጸቡን ማስቀጠላቸው ራሱ ያስጠይቃቸዋል። ስለዚህ ወዲያው ነው የሚያቆሙ።
ሲቄ ይዞ ስለሚሄዱ ማንም ይፈራቸዋል። የሴቶች ጦር ማለት ነው ሲቄ ይዞ እነሱ የሚሄዱት። ስለዚህ ሴቶችን ስልጣን ይሰጣቸዋል፣ ስልጣን ይሰጣቸዋል። ልክ ለአቴቴ የወጡትን ሴቶች ማንም አይነካቸው። ሌላውም ደግሞ የሆነ ጥፋት ተሰርቶ እዛ ጋር ቢሄዱ ለማስታረቅ ስለሚሄዱ ሞራል አላቸው፣ power አላቸው። ትልቅ ስልጣን ነው አቴቴ ለሴቶች።
ሀደ ሲንቄዎች ችግሩ እስኪፈታ ብትራቸውን በጸበኞች መሃል አስተሳስረው ይይዛሉ። የታሰረው ብትራቸው የሚፈታው ሰላም ከወረደ በኋላ ነው። ግጭቱ በሀደ ሲንቄዎች ከበረደ በኋላ አባገዳዎች በኮቱ ዱፌ ሽምግልና ባህል ለማስታረቅ ይመጣሉ። ሽምግልናውን ለመጀመርም ኢልቴዲና ወይም እንድንናገር ይፈቀድልን ብለው ሀደ ሲንቄዎችን ከጠየቁና ሆበያ የሚል ፈቃድ ካገኙ በኋላ የሽምግልና ሂደቱን ይቀጥላሉ።
Ilteedhinna ilteedhinna obbaya bulaa itaa ijaarama ejersa gaaraa ta'a waan na baase na gaafata.
Abbootii gadaa araara siinqee dubartii keessatti gaheen abbootii gadaa qabdu gargaarsa jaraa taatee waan jarri araarsisu san fala buuftee akka aadaa oromtichaatiin araarsuu gargaaruu gahee qabdi.
ይሄን ሲንቄ ይዞ የሚንቀሳቀሱ እናቶች ፊቲ ላይ ከመጡ እልቴድና ብለህ ሳር እንዲህ ነጭተህ ትሰጣለህ እንጂ አታልፍም። በኦሮሞ ባህል እልቴድና ብሎ ሳር ነጭቶ እንደዚህ ሳይሰጡ አያቋርጡም። የመጣውም ሽማግሌ እንደመጣ ምን ሆናችሁ ብሎ አይጠይቅም። ለምን እልል ብላችሁ ወጣችሁ? ለምንድን ነው አቴቴ የምትሉት? አቴቴ ስርዓቱ ነው፣ ዜማው ነው፣ የሚባለው ነው፣ የሚከናወነው ክንውኑ ነው። ለምንድን ነው ብሎ ሽማግሌ መጥቶ ይጠይቃል። መልስ መላሿ በእድሜ ገፋ ያለች ስለ ጉዳዩ ጠለቅ ብላ የምታውቅ እንዲህ የከሌ ልጅና የከሌ ልጅ በመሬት ላይ ተጋጩ፣ ጩኸት ሰምተን ልናስታርቅ መጣን፣ ስለዚህ ይኸው አስታርቁ ብሎ ለሽማግሌ ይሰጣሉ። ሽማግሌ ጉዳዩን ከግራና ቀኝ ያያል። ከግራና ቀኝ አይቶ ያስታርቃል። Wanni baheefi ijoollee tiyya wal dhabee ijoollee wanti irra wal dhabde daangaa lafaa irra wal dhabde።
ይሄ ኮቱ ዱፌ ማለት ናና መጣው ብቻ ሳይሆን ስማኝ እየሰማው ነው፣ ጠራው አቤት በለኝ ነው። እሱ አቤት ካለኝ በዚህ መሃል ለምሳሌ የተጣሉት ቡድኖች አሉ። ሴቶች እነሱን ለማስታረቅ ሲቃቸውን ይዞ ሄዱ። ሴቶቻችን ሲቆ ይዞ እዚህ መጡ። እነሱ ለምን እንደወጡ ለመጠየቅ ነው የወጣው ብሎ ይጠያየቃሉ። ከተጠያየቁ በኋላ ሴቶችን ይጠይቃሉ። ለምን ወጣችሁ ማ ኢልልፈተን እያሉ ይጠይቃሉ። መጣን። አሁን ሴቶቻችን ገላገሉት። አሁን እኛ ጋር ደርሷል ጉዳዩ፣ እንዴት እናደርጋለን ብሎ ተወያይቶ ጥፋት ላለው ጥፋተኛ፣ ጥፋት ለሌለው ጥፋት የለውም ብሎ ያስታርቃሉ።
Jedhe ganyaan galma ufiititti galee boqotaa muramte araara ijoollee abbaa farda taa'ee dubbataa kenne
kootu kenne galuu.
hinqora
በኮቱ ዱፌ የሽምግልና ሂደት የተለያዩ ጥፋቶችና ወንጀሎች ይታያሉ። በሁሉም ወገን ያሉ ተሳታፊዎችም ሐሳባቸውን ድምፅን አሰምቶ የሚዘንብ ፈጣሪ ነው፣ የሚናገር ሰው ነውና እንድናገር ይፈቀድልኝ ጉምጉሜ እያሉ ይሟገታሉ።
Ammaa fiyyuu guungume.
Galee biiti anuu waan kana hin fixaa.
Meenallee afaan lamaan anillee guungume ka guungumee roobu waaqa.
አሁን ኮቱ ዱፌ ውስጥ ቆረመታ አለ፣ ቆረሚላ አለ፣ አባ ሙርቲ አለ። እዛ መሀል ያለውም ደግሞ ቆረመታ አሁን ኮቱ የሚለው ቆረመታ ነው፣ ዋና ነው ቆራ ዱፌ። ከዛ ኮቱ የሚለው ሁለተኛው ቆረሚላ ነው የሚባለው። ሙርትቻ ደግሞ እነሱ ያኛው ለምሳሌ ይሄንን ነገር እከሌ አጥፍቷል ይላል፣ ያኛው ደግሞ ይሄ አላጠፋም ሌላ ነው ይላል። በዚህ መሀል ደግሞ መጥቶ የሚያስታርቀው እነሱን አባ ሙርቲ የሚባል አለ። ያ አባ ሙርቲ እነሱ ካልተስማሙ ሙረምቴ ይላል። ወስኛል ውሳኔ ለመስጠት ነው። እዛ ጋር ተሳታፊዎች አሉ። ጥያቄ ወይም ሀሳብ ካላቸው ጉምጉመ ነቡቲ ይላሉ። ጉምጉመ ነቡቲ ማለት እኔንም አናግረኝ። ጉምጉመ ነቡቲ ለምሳሌ ዝናብ ከማዝነቡ በፊት ድምጽ ያሰማል። ያ ጉንጉሜ ጉንጉሜ ነው። ዋቂ ጉንጉሜ ይላል ኦሮሞ።
Ani taawwan mul'uu waliin ga'anii muramte amma diiminna sanillee yoo qoodanoo haadha ganyaa santu arfachisuni.
Tokkoffaan wanni lubbuu namaa tareen jiru ffaan lubbuu namaati. Lammaffaan gubaa manaati. Sadaffaa hatticha gaalee bulee akka odaan bulee jedhani ka karra namaa diigu, ka qabeenya namaa saamu, ka waa balleessu kanneeniif qortiniif murtiin dhaabattee haala kanaan balleessaa abbaasa itti naanna'u gahee qaba qorti. Murtii kaate.
Sun isii irra gahee achirraan qooda ganyaa isiin qoochiftii muramte. Tartiiba saniif taa'anii Akkanumaan ol ka'anii hin nyaatanii muram tartiiba sanii walii qoodanii.
በማስታረቅና በሽምግልና ሂደቱ ሙሉውን የሚሳተፉት ሀደ ሲንቄዎች ግጭቱ ተፈቶ ሽምግልናው ሲጠናቀቅ ሲንቄያቸውን ይዘው ገደቢ እያሉ ያዜማሉ። የተጣሉትን አቀራርበው ሰርዶውንና ሲንቄውን አሸክመው ጸብ በእናንተ ዳግም አይፈጠር፣ አንድነት በእናንተ ላይ ይሁን እያሉ ይመርቃሉ።
Eebbasii kennaa ወያ አስቆጴ ፈዱ ብለው እነሱን ሁለቱን አቅርበው አንድ አድርገው ለመሬት ነው የተጣላችሁ፣ መሬት ትሸከማችሁ፣ በመሬት የዘራችሁ በቅሎ ጎረቤትንና አገር የሚደርስ ይሁን፣ ያለውን ያብላችሁ ያጠጣችሁ፣ ጥል ሁለተኛ አይመለስባችሁ የሚል ዜማ ካዜሙ በኋላ ይመርቃሉ።
በኮቱ ዱፌ ሽምግልና ሂደት የተጣሉት ወገኖች ሀደ ሲንቄዎች በመገላገልና በማስታረቅ ደክመዋል፣ እንዲሁ በባዶ መሄድ የለባቸውም ብለው ከብት ያቀርባሉ።
ከብት ብቻ ስላመጣ አርዶ አይበሉም። እንዳለውና እንዳሌለው ይለያሉ። ካለለው ይመርቁለታል። ምንድነው ብለው የሚመርቁት? ለክብር ሰጥተኸኛል፣ ተከበር፣ ዘሪ ይከበር። እኔ ግን አንቴን ተክዬክ ቤት እንዳይፈርስ ቤቴ የተባረከና ሀብት ያፈራ እንዲሆን መርቄክ ይሄው እንድትበረክትልህ በረት እንድትሞላልህ ከብቷ አፍ ሳር አድርጌልሃለሁ። እንደዚህ ሳር ለምልሞ በረት ይሙላ፣ ለልጅ ልጅ ይሁን፣ አክብረህኛልና ተከበር ብለው መርቀው የቀረበውን ከብት ይሸኛሉ። ከብት ካለው ግን ታርዶ የመጀመሪያ ዲሜና የሚባል ቀይ ስጋ ተቆራርጦ ትልቅ አርጀት ካለች እናት ተጀምሮ ዲሜና ይባላል፣ ጠጠም ይባላል። ሁሉም ያንን ዲሚና ቀይ ስጋ ሁሉም ይቀምሳል። ሁሉም ተሰብስቦ የመጣው ከሽማግሌ እስከ ልጅ ያለው ሁሉ በየደረጃ ተሰጥቶት በልቶ ይሄዳል።
ያ የታረደውን ቆዳ አለ። ያ ቆዳውን ደግሞ ሲቄ ላይ ነው የሚያስሩት። ሜድቻ ነው የሚባለው። ሲቄ ላይ ሲታሰር ማለት ነው ቆዳ አይባልም፣ ሜድቻ ይባላል። ያ ሜድቻን አስሮ ይዞ በሲቄያቸው ላይ ይዞ ይገባል።
እንዳልታረደ የሚታወቀውና ምረት እንዳደረገችለት የሚታወቀው ይሄ በእጇ የያዘች ሰርዶ ትልቅ ክብር ስለሆነ ልምላሜንና ተስፋን ስለሚያሳይ ከብትና ሀብት የማግኘት ፍላጎት ተስፋክ የለመለመ ይሁንና ለምልም ብላ መርቃለችና ምልክቱ በሳር ይደረጋል ማለት ነው። ከብቱ አፍ ላይ ሳሩን አድርጋለች። እንደገና ደግሞ ሲንቄ ላይ በሜጥቻ ፋንታ ሳሩ እንዲደረጋል።
ካስታረቁ በኋላ እኛ የወጣንበት ዓላማው ተሳክቶልናል፣ ሚልኮምኔ እያሉ ይመለሳሉ። ተሳክቶልናል፣ አስታርቀናል፣ ጀግኖቻችን እንዳይገዳደሉ አድርገናል፣ እንዲታረቁ አድርገን አስታርቀን እየገባን ነው የማለት መልእክት አለው።
በሲንቄ ስርዓት ሴቶች ከመገላገል ባለፈ በአቴቴ ጎራ ባህላዊ ክዋኔ መብታቸውንና ነፃነታቸውን ያስከብራሉ። በአቴቴ ጎራ እናት ወይም አራስ ሴት በባሏም ሆነ በማንኛውም ሰው ብትመታ፣ ስብዕናዋን የሚነካ ስድብ ብትሰደብ እልልታዋን ታቀልጠዋለች። ይህን የሰሙ ሰዎች እልልታውን እየተቀባበሉ በማስተጋባት ተሰባስበው ሰልፍ ይወጣሉ። ዜማቸውን የሰማ ወንድም ሁሉም የአገር ሽማግሌዎች ተጠራርተው ወዲያውኑ ሽምግልና ይቆማሉ። ጥፋተኛው በአባገዳዎች ፊት ይቅርታ እንዲጠይቅና እንዲክሳት ያደርጋሉ።
Uguruun dhaqu nu harkaallee gadaa harkaallee waaqa jalaallee uguruun dhaqanii nu taa'a amma hara nu baafadha.
Wanni itti fayyadamnu waan baay'eetu jira. Araara qofa duun taane abbaan manaatii fi haati manaa deettuu yoo tumani qanafaa irratti yoo tumani hin ililfatti. Yoo isiin deettuun sun tumamte baatee araara buuftee sirna isiitiin itti gaafatamummaa waan qabduuf deettuun haga ji'a 6 haga qanafaa isii kallachaa boqachiifatu tumamuu hin qabdu, ija keessa laallamuu hin qabdu, achitti illee itti fayyadamna.
አቴቴ ሁሉን አቀፍ አስተዳደር በሆነው የገዳ ስርዓት ልዩ ስፍራ ይሰጠዋል። አቴቴ ማለት እናትነት ወይም የእናት አምላክ የሚማጸኑበት ነው። በባህላዊ ስርዓቱ እናቶች የዋህና ሩሩ በመሆናቸው ፈጣሪ ጸሎታቸውን ይሰማል ተብሎ ይታመናል። በዚህም በአካባቢው ብሎም በሀገር ችግር ሲፈጠር፣ ጦርነት ቢነሳ፣ ድርቅ ቢከሰት በትረ ስልጣናቸውን ሲንቄን ይዘው የመጣው ክፉ ነገር ሁሉ ከእነርሱ እንዲርቅና እንዲጠፋ ፈጣሪን ተሰብስበው ይለምናሉ፣ ይማጸናሉ።
መልካ አቴቴ አለ፣ የሲንቄ አቴቴ አለ፣ እርቅ አለ። ዞሮ ዞሮ ሁሉም እርቅ ነው። ፈጣሪን ለማለመን ነው። ፈጣሪን እንዲታረቀን፣ ላጠፋነው ይቅርታ እንዲያደርግልን ፈጣሪን መለመን ነው። ለምሳሌ አሁን ዝናብ ሲጠፋ ሴቶቻችን ሲንቄ ይዞ ወንዝ ወርዶ ፈጣሪውን ይለምናሉ። ሰርዶ ይዞ፣ ሰርዶ ማለት ሳር አለ፣ ለምለም ሳር አለ። እሱን ይዞ መልካ ድረስ ተሰባስቦ ሄዶ "Siiqqee tiyya lootii qabadhe, Rabbii kiyya mootii kadhadhe" እያሉ ዝናብ ለመለመን ይወርዱና እዛ ወንዝ ወርዶ ገላቸውን ይታጠቡና እርስ በርስ እየተረጫጩ እግዚአብሔርን እየለመኑ ከዛ ወደ ሜዳ ላይ ወጥቶ እነሱ ልመናቸውን ቀጥሎ እየለመኑ ሰርዶ ይዞ፣ ጭራቻ የሚባለው አለ፣ አሸዋ ነገር ነው። አንድ ላይ ይዞ ሰው መንገድ ላይ ሲመጣባት እልቴድላ እያለ ሳር እየተቀባበሉ ያ ጭራቻንና ያን ሰርዶውን ግንባራቸው ላይ እንትን እያረጉ እንደ ምልክት እያረጉ እግዚአብሔርን እየለመኑ ይሄዳሉ።
Sirna gadaa keessatti ga'een haadha siinqee ka dubartii gaafa raabaa gadaan yaabbatu jaarraa qala, buttaa qala, cidha qaba, sirna qaba, gurra waraannata jedhani cidha qaba, gadaa waliin dhiisa. Haati siinqeellee baatee daraaraa gootee ammallee deebitee ka ilma dhabe akkana baatee waaqatti kadhattee. Dur namni ilmi hin dhiba, hormaanni hin dhaba, qabeenyi hin dhiba, hin falti. Siinqee ofii fudhattee sardoo itti buufattee yoo falte ka qara deegellee hin hora, ka qara hin qabnellee hin argata. Ga'een jaraa akka kana.
እናቶች በተፈጥሮ ሆዳቸው ክፍት ነው፣ አይጨክኑም፣ ፈጣሪን ከለመኑ ያገኛሉ የሚል ሀሳብ ባህሉ ስላለ ፈጣሪ ይዘንብላቸዋል። አንደኛ ዝናብ ስትጠፋም ይለምናሉ። ጦርነት ካለ፣ አስፈሪ ነገር ካለ፣ እዚህ ሆነን ድንበር ላይ አስፈሪ በሽታና አስፈሪ ጦርነት ካለ እዚህ ሆኖ ፈጣሪን ይለምናሉ።
ምክንያቱም በኦሮሞ ባህል ለአገር የመጣው ለዓለም የመጣው በአገራችን ሊመጣ ይችላል። በአገራችን የመጣው በአካባቢያችን ሊመጣ ይችላል። በቤታችን ሊመጣ ይችላል። ስለዚህ ፈጣሪ ዓለምን ሰላም ያድርጋት፣ አገርን ሰላም ያድርግን፣ ቀያችንን ሰላም ያድርግልን፣ ቤታችንን ሰላም አድርግልን ብሎ ስለሚለምኑ እዚሁ ቁጭ ብለው ድንበር ላይ ለተፈጠረው ለአገር ይለምናሉ ማለት ነው።
ከጥንት ከአባቶች ሲወርድ ሲዋረድ ከመጣው የገዳ ስርዓት የሚቀዳው የሲንቄ ባህላዊ ስርዓት የሴቶችን መብት እያስከበረ የሴቶችንም የውሳኔ ሰጪነት ስልጣን እያጎናጸፈ ዛሬ ላይ ደርሷል። የዛሬውም ትውልድ የአካባቢውንና የሀገሩን ችግሮች ለመፍታት የሲንቄን እሴቶች ስንቅ አድርጎ ሊጠቀምባቸው ይገባል።